መጽሐፋችን እንደሚናገረው ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ዘንድ የተወደደ ነው። በአካል መጽሐፍ እንደተናገረው ተመስጦ ወደ ሰማይ ከምድርም ደግሞ ከፍ ብሎ በሰማይ ያለ ኢትዮጵያዊ ሱራፍ ነው እንላለን። ቁጥሩ ከ24ቱ መላእክት ጋር የተደመረ በማዕጠንት ማጠን ካህነ ሰማይ ሆኖ የተገለጠ ስለሆነ ቅዱስ ያሬድ እንዳለው ሐረገ ወይን እንተ በምድር፣ ያችኛዋ ፍሬ ያፈራ በምድርም ከፍ ከፍ የምትለዋ ተክለ ሃይማኖት ማለት እንዲህ ነው ብሎ ታሪካቸውና ሕይወታቸው ይነግረናል። የተወደዳችሁ ምዕመናን፣ ተክለ ሃይማኖት ማለት መልካም ፍሬ ማለት ነው። የተወለደበት ያደገበት እነዚያ ደጋግ እናቶች ጸጋ ዘአብና እነሆ በዚህ ብቻ ሳይሆን መጽሐፋችን እንደተናገረው እግዚአብሔርን ስናስብ በቅድስና የኖሩ የቅድስና ምንጭ ናቸው። አባታችን ተክለ ሃይማኖት እንደተነገረው ታሪካቸው መጽሐፍ ቅዱስ እንደሚያስቀምጥልን እድገታቸው፣ ሕይወታቸው እንዳጠቃላይ የጽድቅን ሥራ ስማቸው ይመሰክራል። ተክለ ሃይማኖት ማለት የተክልን ምስጢር የተገለጠበት፣ ተክለ ሃይማኖት ማለት የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል ነው። እነዚህ ቅዱሳን እናትና አባታቸው በአንድ ቀን ሩካቤ የተገኙ፣ ቤተ ክርስቲያን በዘመን እያፈራች በጊዜ እየለካች የምትሰብካቸው አንዱ ማናቸው ሲባል መጽሐፋችን እንደተናገረው፣ አዎ መጽሐፍም እንደገለጠልን ተክለ ሃይማኖት ሐዋርያዊ ነው። አንድ ቀን ይላል መጽሐፍ እንደገለጠልን እግዚአብሔር ተክለ ሃይማኖትን እንዴት እንደጠራ ስናይ ፍስሐ ጽዮን ለአደን ወጥቶ መጽሐፍ እንዳስቀመጠው ከሰማይ አስደንጋጭ ድምፅ ነው የመጣው። ያ ድምፅ የክብር ድምፅ ነው። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ እልፍ አእላፍ መላእክትን ቅዱስ ሚካኤልን ይዞ በወጣትነቱ ያድን የነበረው ተክለ ሃይማኖት አንተ አራዊትን እንስሳን ሳይሆን የምታድነው ወንጌል በተባለው መረብ ትውልድን የምታድን ተብሎ በእግዚአብሔር አፍ የተጠራ ጻድቅና ምስክራችን ነው ተክለ ሃይማኖት። ክብር ምስጋና ለእግዚአብሔር ይሁን። ተክለ ሃይማኖት ከጵጵስና እስከ ምንኩስና ታሪክ ሲነገር አገልግሎቱ ወንጌል ነው። ወንጌል እየሰበከ ምስጢር እየገለጠ ኢትዮጵያን በወንጌል ያረሰ ስለሆነ ቤተ ክርስቲያናችን አዲስ ሐዋርያ በማለት ትናገራለች። ተስዓቱ ቅዱሳን ጸሎት ሲጀምሩ እች ሀገር እስከ መቼ ነው የራሷ ጻድቅ የማይኖራት ሲባል በጻድቃን ጸሎት የተገኙ ናቸው አባታችን ተክለ ሃይማኖት። ተክለ ሃይማኖት ለምድራዊ ጉዳይ ሳይሆን ለሰማያዊ ምስጢር ነው የተጠሩት። በተወለዱ በሦስተኛው ቀን እግዚአብሔርን ምስጢረ ሥላሴን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብሎ የመሰከሩ የቤተ ክርስቲያን ታላቅ የክብር አባት ናቸው። በዚህ ብቻ አልበቃም። አንድ እግራቸውን ባጡ ጊዜ እግዚአብሔር ስድስት ክንፍ የሰጠው በምድር ያለ የሚበር መልአክ ተብሎ ስድስት ክንፍን የተሰጠው ጻድቅና የቤተ ክርስቲያን ምስክሯ ነው። መጽሐፍ ኢየኀድግ ርእሶ ዘእንበለ ሰማዕት፣ ራሱን ያለ ምስክር አይተውም እንደተባለው በክንፉ በሮ ይላል ኢየሩሳሌም የደረሰ፣ ኢትዮጵያን ብቻ አይደለም ዓለምን ምስክር እንዲሆን እግዚአብሔር የመረጠው በምድር የሚያበራ ፀሐይ ነው። ወንጌላችን እንዲህ ይለናል። ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾች አንዱን እንዳትንቁ ዘውትር በአባቴ ፊት ይቆማሉ። ለኢትዮጵያ ተክለ ሃይማኖት ይቆምላታል። ክብር ምስጋና ለእግዚአብሔር ይሁን። ለኢትዮጵያ ብቻ አይደለም ለዓለም የሚቆም ጻድቅ ስለሆነ አባታችን እንደተነገረው በኢየሩሳሌም ክንፍን ተሰጥቶት ቤተ እስራኤልን ዞሮ ያየ፣ የጌታን ልደት የተመለከተ፣ በዮሴፍ የነበረውን እስከ መጽሐፍ እንዳስቀመጠልን ድረስ የዞረና ያስተማረ፣ የአልዓዛርን ተአምር የተሰራባትን ቦታ የተመለከተ ነው ተክለ ሃይማኖት። ለተክለ ሃይማኖት የተወደዳችሁ ምዕመናን እግዚአብሔር በምድር ላይ የብርሃንን ዓይን ሰጥቶታል ይላል። ለምን ቢባል ተክለ ሃይማኖት ምድርን አይደለም ያየው፣ በኢየሱስ ክርስቶስ ዓይን ይላል። ወንጌልን እየሰበከ የብርሃን ዓይን የተሰጠው ነው። አንዳንዶች መናፍቃን እንዲህ ብለን ስንናገር መጽሐፍ ቅዱስ እንዲህ ይላሉ የሚሉን አሉ። አዎ፣ እናንተ የክርስቶስ ልብ አላችሁ አለ። የክርስቶስ ልብ ካለን ደግሞ የክርስቶስ ዓይን አለን። ለተክለ ሃይማኖት የተሰጠው የብርሃን ዓይን ነው። እቺን ዓለም ሳይሆን ተክለ ሃይማኖት ያየው የገነትን ደጅ ነው። ተክለ ሃይማኖት ያየው ኢየሱስ ክርስቶስን ነው። ተክለ ሃይማኖት የተመለከተው የተሰቀለውን ጌታ ነው። ወገኖቼ፣ መጽሐፍ እናንተ የእግዚአብሔር ዓይን ናችሁ ይላል። ለተክለ ሃይማኖት የተሰጠው የእግዚአብሔር ዓይን ነው። የእግዚአብሔር ዓይን ደግሞ የብርሃን ዓይን ስለሆነ ተክለ ሃይማኖት ዘረኝነትን የጠላበት ዓይን አለው። ተክለ ሃይማኖት ክፋትን የናቀበት ዓይን አለው። የሚሞተውን ዓለም ትቶ ወደ ሰማይ የሚሄድበትን ለተክለ ሃይማኖት እግዚአብሔር የብርሃንን ዓይን ሰጥቶታል። ለተክለ ሃይማኖት መጽሐፍ ስድስት ክንፍን ተሰጥቶታል። ስድስቱ ክንፍ የጸጋ ክንፍ ነው። የቅዳሴ ማርያም ትርጓሜያችን መላእክት በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው መስቀል ይሰራሉ፣ በሁለት ክንፋቸው ዓይናቸውን ይሸፍናሉ እንዳለው ተክለ ሃይማኖት በምድር ያለ መልአክ ስለሆነ ቁጥሩ ከ24ቱ ካህናተ ሰማይ ከሱራፌል ተመድቦ እግዚአብሔር ስድስት ክንፍ ሰጠው። ለተክለ ሃይማኖት የሚታይ ክንፍ አይደለም የተሰጣቸው፣ የጸጋ ክንፍ ነው። ቅዱስ ጳውሎስ ደግሞ እንደዚህ ይላል፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አይደለም ክንፍ፣ እግዚአብሔር ለቅዱሳኑ ገነትን ሰጥቷቸዋል። ክብር ምስጋና ለአምላካችን ይሁን። አይደለም ክንፍ፣ ተክለ ሃይማኖት ክንፍ አበቀሉ ስንል ሊስቅብንም ይችላል። አይተናል። በደብረ ታቦር ጌታ ክብሩን በገለጠ ሰዓት እነዚያ የክብሩን መንጸባረቅ ተመልክተዋል። የጸጋ ክንፍ ተሰጥቶ ተክለ ሃይማኖት ወደ እግዚአብሔር ምስጢር ነጥቆ ያየ እግዚአብሔር ሰው ነው። ለተክለ ሃይማኖት የወርቅ ካባ የላንቃ ክብር ተሰጥቶታል ይላል። ካባው የሚለበስ አይደለም፣ ተናግሮ የሚያሳምንበት፣ ሰብኮ የሚረታበት የወርቅን ካባ ስለተሰጠው ተክለ ሃይማኖት በምድራችን ላይ የለበሰው የወርቅ ካባ አለ። የወርቅ ካባ የተባለው በመጽሐፈ ሰዓታታችን ላይ እንደምናየው እንዲህ ብሎ ሊቁ እንደነገረን ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። አዎ፣ ቅዱሳን የለበሱት፣ ቅዱሳን ያደመቃቸው የክብርን ልብስ የለበሰ የወርቅ ላንቃ የተሰጠው ሰብኮ የሚረታ አፈ መምህር ስለሆነ ተክለ ሃይማኖት የጸጋን ካባ የለበሰ ነው። በዚህ ብቻ አልበቃም። ማዕጠንት ዘወርቅ ተሰጥቶታል። ካህኑ ዘካርያስ በሥላሴ ፊት የሚያጥንበት ማዕጠንት ዘወርቅ የተባለች እመቤታችን የተሰጠችው ናት። በቤተ ክርስቲያናችን ሞትን ድል አድርጋ የተነሳች እንደ ልጇ በሰማይ ያለችው ታቦታችን ልዩ ሴት እያለ ዮሐንስ የሚያመሰግናትን ተክለ ሃይማኖት ማዕጠንት ዘወርቅ የተባለች እመቤታችንን በክብር ሰብኳታል። ተክለ ሃይማኖት ማን ነው ለሚሉን ዛሬም እንናገራለን። ገድሉ ሲነበብ አጋንንት ይንቀጠቀጣል። ክብር ምስጋና ለአምላካችን ይሁን። ገድሉ ሲነበብ መጽሐፍ ቅዱስ እንደተናገረው፣ አዎ፣ ከ24ቱ ካህናተ ሰማይ መካከል ተደምሮ ሥላሴን ተመልክቷል። ታዲያ ይሄ ትውልድ ነው ወይ ዛሬ ተክለ ሃይማኖትን የሚነቅፈው? ስብሐት ወክብር ብሎ የሥላሴን ክብር ያየ የተመለከተ ነው ተክለ ሃይማኖት። መጽሐፍ ቅዱስ እንደዚህ ይለናል። ዕብራውያን ምዕራፍ 12 ቁጥር 1 ላይ እነዚህን የሚያክሉ ምስክሮች ካሉናል። የቤተ ክርስቲያን ምስክሩ አንዱ ጻድቁ አባታችን አቡነ ተክለ ሃይማኖት ነው። ብርሃነ ዓለም ቅዱስ ጳውሎስ እንደነገረን እነዚህን የሚያክሉ ምስክሮች ካለን የእምነታችንና ራስ ፈጻሚ ሆነው ኢየሱስ ክርስቶስን መመልከት ተክለ ሃይማኖት ደመና ነው። በሱ ደመናነት ዝናብ ለምድር ይወርዳል። ዝናብ የተባለው ክርስቶስ ነው። ተክለ ሃይማኖት የሰበከው ወንጌል አገሪቷን በክብር እንድትኖር አድርጓታል። ተክለ ሃይማኖት የሰበከው የእግዚአብሔር ቃል ቤተ ክርስቲያን ላይ እያፈራ ነው። ተክለ ሃይማኖት ማን ነው ለሚሉን ምዕመናን በምድር የሚያበራ ፀሐይ ነው በሏቸው።
ክብር ምስጋና ለእግዚአብሔር ይሁን። ተክለ ሃይማኖት ይሄ ነው። ቅዱስ ጳውሎስ ይህንን ነው ዕብራውያን 13 ቁጥር 6 ላይ የእግዚአብሔርን ቃል የተናገሯችሁ ዋነኞቻችሁን አስቧቸው፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ጻድቁ አባታችን አቡነ ተክለ ሃይማኖት ብዙ ገቢረ ተአምራትን አድርጓል። አሁን መናፍቃን live እየተላለፈ ስለሆነ ወንጌል ማንሰብክ ይመስላቸዋል። ብዙ ገቢረ ተአምራትን አድርገዋል። ይመልከቱት የሐዋርያት ሥራ ምዕራፍ 19ን እግዚአብሔር በቅዱስ ጳውሎስና በቅዱስ ጴጥሮስ እጅ የሚገርም ሥራ ይሠራ ነበረ። ዛሬም እግዚአብሔር የኪዳኑ ምስጢር አልተቋረጠም። የተክለ ሃይማኖት አምላክ ዛሬም ይሠራል። ኢሳይያስ 56 ላይ በቤቴና በቅጥሬ የማይጠፋ ስም ሰጥቻችኋለሁ አለ። የተክለ ሃይማኖት ስም በዚህ ቤተክርስቲያን አይጠፋም። ክብር ምስጋና ለአምላካችን ይሁን። ተክለ ሃይማኖት እያለን ትውልዱ ይጽናናል፣ የሃይማኖት ተክል ስለሆነ። ስለዚህ ምንድን ያለን ቅዱስ ጳውሎስ? የእግዚአብሔርን ቃል የተናገሯችሁ ዋነኞቻችሁን አስቧቸው። ይሄው ዛሬ ተክለ ሃይማኖትን እያሰብን ነው። ቀጠለ። የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናም ዛሬም ሕያው ነው፣ ያው ነው። እንግዳ ትምህርት አትቀበሉ። ጻድቃንን የሚጠሉ ጻድቃንን የማይወዱ ይነሳሉ። እነዚህ የክርስቶስ ወንጌል ምንድን ናቸው? ተቃራኒ ናቸው። የኢየሱስ ክርስቶስ ወንጌልማ እንዲህ ብሎናል በማቴዎስ ወንጌል ምዕራፍ 5 ቁጥር 13፣ እናንተንም ይገድሏችኋል፣ ይጠሏችኋል። ነገር ግን እናንተ አልጫውን ዓለም የምታጣፍጡ ጨው ናችሁ አለ። ተክለ ሃይማኖት ጨው ነው። እናንተ አልጫውን ዓለም የምታበሩ ብርሃን ናችሁ። ተክለ ሃይማኖት ብርሃን ነው። እኔ የዓለም ብርሃን ነኝ፣ የሚከተለኝ በብርሃኑ ይሄዳል እንዳለ ተክለ ሃይማኖት ምን አድርጓል ለሚሉን፣ አዎ ሙታንን አስነስተዋል። ምን አይነት ሙታን? የተቀበሩትን ብቻ አይደለም፣ ክርስቶስን ያላወቁ ክርስቶስን እንዲያውቁ አድርጓል። ከጣዖታት መንደር መልሶ በክርስትና ስም አስተምሮ አጥምቋል። አጋንንት የያዘውን ሰው ሰይጣንን አጥምቋል። አንዳንድ ጊዜ ተክለ ሃይማኖት ሰይጣኑን አጠመቁት ስንል እንዴት አይነት ትምህርት ነው ይሉናል። አይደለም፣ ስጋ የለበሰ ሰይጣን አለ። ትዝ ይላችኋል ቅዱስ ጴጥሮስን ጌታ ምን አለው? አንተ ሰይጣን ከኔ ወግድ አለ። ጴጥሮስ ሰይጣን ሆኖ አይደለም፣ በሱ ላይ ያረፈው መንፈስ ነው። ስለዚህ በሰይጣን የተያዙትንም ሰዎች በሃይማኖት ትምህርት እያጠመቁ ሰይጣናዊ ማንነትን አስወግደው የአዲስ ኪዳንን ልብስ ያለበሱ ተክለ ሃይማኖት ሙታንን አስነስተዋል። ተክለ ሃይማኖት ድውያንን ፈውሰዋል። ምን ይደንቃል እንዲህ ብንል፣ ድውያንን ቢፈውሱ ምን ይደንቃል? እግዚአብሔር በጻድቁ ላይ ዛሬስ ስራ ይሰራል የለ? ይሄው ጸበሉን እዩት፣ ይሄው ገድሉን ተመልከቱት። አይቶ ማመን ነው። ድውያን ተፈውሰዋል። በዚህ ብቻ አልበቃም። ተክለ ሃይማኖት አጋንንትን ከሰው ልቦና ሰደዋል። ተክለ ሃይማኖት በማን ስም? በእግዚአብሔር ስም። በቤቴና በቅጥሬ የማይጠፋ ስም አላችሁ እንዳሉ ተክለ ሃይማኖት አዎ በሰማይ ክንፍ ተሰጥቷቸው በረዋል። ዓለም ይሄን ላይረዳ ይችላል። ደመና ለጉመው ተጉዘዋል። ምን ይደንቃል? ኤልያስ ወደ ሰማይ ሰረገላ ተነጥቆ ሄዷል። እግዚአብሔርም ለተክለ ሃይማኖት ብዙ ነገር አድርጎላቸዋል። ኢትዮጵያ ይሄን ውለታ ልትረሳ አይገባት። አራቱን ወንጌል በአራቱ አቅጣጫ ዞሮ የሰበከ የቤተ ክርስቲያናችን አዲስ ሐዋርያ፣ ክብር ምስጋና ለጻድቁ አምላክ ይሁን። አዲስ ሐዋርያ ዛሬ ረፍታቸውን ነው የምናየው። ጻድቃን ረፍታቸው ይነገራል። ተክለ ሃይማኖት በሰማዕትነት ነው ያረፉት። ሰማዕትነት ምንድን ነው ቢባል መጽሐፍ ላልጠነቀቁ ሰዎች ብዙዎች ብዙ ይመስላቸዋል። መጽሐፍ ቅዱስ ግን የሚነግረን ሐዋርያዊ አገልግሎታቸውን አገልግለዋል። ሐዋርያዊ አገልግሎታቸውን አገልግለዋል። ሐዋርያዊ ተልዕኳቸውን ሰርተዋል። በዚህ ብቻ አይደለም። መጽሐፋችን የሚነግረን
ነሐሴ 24 ቀን
አባቶቻችን እንዳስተማሩ
ተክለ ሃይማኖት አርፈዋል።
ይህም ብቻ አይደለም።
አዎ ራሱ እግዚአብሔር ነው። አገልግሎትህን ጨርሰሃል። አሁን ደግሞ ሰማያዊ አገልግሎት አለ፣ በእኔ ዘንድ ምስክር ነህ በማለት ከትውልድ መካከል ድንግል ማርያም ከዓለም
በሰማይ መላእክት ታጅቦ ተክለ ሃይማኖት ያረፉበት ቀን ነው። ክብር ምስጋና ለአምላካችን ይሁን። ጣር የለውም፣ መከራ የለውም። አባታችን ተክለ ሃይማኖት አረፉ። ምንድን ነው ያለን ዳዊት? የዳዊትን ነገር ሲነገር ዳዊትም የአባቶቹን ሥራ ከሠራ በኋላ አረፈ። ከማኅፀን ጀምሮ ሥራ የሠራው ተክለ ሃይማኖት፣ በምድር ወንጌል የሰበከው ተክለ ሃይማኖት በታላቅ ሕመም ተሰቃይቶ ያንተ ሰማዕትነት ይሄ ነው አለ። ሕመምህን እንደ ሰማዕትነት እቆጥረዋለሁ። አንዳንዶች በሰይፍ ተቀልተዋል። ሕመም እንደ ታላቅ ጸጋ ነው። ደግሞ እንዲህ ስንል ደግሞ ይተቹናል። ትዝ ይላችኋል ቅዱስ ጳውሎስን ጌታ ምን እንዳለው? ለብዙዎች ወንጌል የሰበከ ታምር ያደረገ ቅዱስ ጳውሎስ ከፍተኛ ማይግሪን፣ የጎን ውጋት፣ ራስ ምታት ነበረው። ያ ሙታንን ያስነሳ ድውይን የፈወሰ ጳውሎስ ለራሱ ሕመም ግን አልሆነም። ጌታን አብዝቼ በዚህ ጉዳይ ጠየቅኩት አለ። ለምንድን ነው የማይሻለን ብዬ ጠየቅኩ። እያነጻጸርኩ እየነገርኳችሁ ጸጋህ ይበቃሃል አለኝ። ምን ይበቃሃል? ሕመምህ ጸጋ ነው አለ። የተክለ ሃይማኖት ሕመም ምን ሆነ? ጸጋ ሆነ። ቤተ ክርስቲያን ተክለ ሃይማኖትን የአብ የወልድ የመንፈስ ቅዱስ ተክል ትላለች። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 15 አዎ እሱ እንዴት አድርጎ በግንዱ ላይ እንደምናድግ ይነግረናል። ተክለ ሃይማኖት ፍስሐ ጽዮን ይባላል። ተክለ ሃይማኖት አዲስ ሐዋርያ ተብለዋል። ተክለ ሃይማኖት መምህረ ትሩፋት ተብለዋል። የብዙ መምህራን ክብራቸው፣ የብዙ መነኮሳት አባታቸው፣ መቃርስና እንጦርስን እንደምንጠራ መነኮሳት አስኬማቸው ተክለ ሃይማኖት ነው። ሂዱና ተመልከቱ ደብረ ሊባኖስ ቅጠሉ እንደ እሳት ይነዳል። ክብር ምስጋና ለአምላካችን ይሁን። ሂዱና ተመልከቱ። ሂዱና ደብረ አሚንን እዩ። ዛሬም ተክለ ሃይማኖት በዚህ ስፍራ እንዲህ ናቸው። ተክለ ሃይማኖት ካህናተ ሰማይ ነው። በምድር ያለ መልአክ አባ ሕርያቆስ በቅዳሴያችን አይበሉም አይጠጡም እንዳለው ተክለ ሃይማኖት ሲበሉ አይደለም የምናውቀው። ተክለ ሃይማኖት ሕንፃና ግንብ የላቸው። የተክለ ሃይማኖት ትርፋቸው፣ የተክለ ሃይማኖት ክብራቸው ስለኛ የተሰቀለው ኢየሱስ ክርስቶስ። ታዲያ ተክለ ሃይማኖት ምድራዊ መልአክ ናቸው ስንል አኗኗራቸው እንደ መልአክ ስለሆነ ነው። ታስታውሳላችሁ የ29 ዓመት ተጋድሎ፣ ታስታውሳላችሁ 2 ዓመት 22 ዓመት በሁለት እግር፣ 7 ዓመት በአንድ እግር እንቅልፍ አያውቅም ተክለ ሃይማኖት። ለምን ቢባል በምድር ያለ ምን ስለሆነ? መልአክ ስለሆነ። ስድስት ክንፍ የተሰጠው የጸጋ ክንፍን የተቀበለ፣ ዞሮ በዓለም ወንጌል የሰበከ፣ ቤተ ክርስቲያንም ክርስቶስ ማን እንደሆነ የነገረ ለትውልድ ጻድቅና ገዳማዊ፣ ጻድቅና ገዳማዊ። ለዚህ ነው ሶሎሞን የነገረን ጻድቃንን የሚጠሉ ይጸጸታሉ። የጻድቃን በረከታቸው በራሳቸው ላይ ነው። ትሩፋተ ምግባር፣ የምግባር ትሩፋታችን ቅዱስ ጳውሎስ በገላትያ 5:21 ላይ ጻፈልን፣ 16 ላይ ጻፈልን። በጎነትን ቸርነትን የተቀበለ ደግሞ ተክለ ሃይማኖት ሰማዕት። ሰማዕት ማለት ምስክር ነው። የማስታወቂያ ሕይወት አይደለም። ባነር ጠርቷችሁ ብዙዎቻችሁ መጥታችኋል። ተክለ ሃይማኖት የተጠራው በክርስቶስ ፍቅር ነው። ፖሊፓርከስ የተባለው የሰማዕታት ደማቸው የቤተ ክርስቲያን ምስክርነት ይሆናል። ለዚህ ነው ቅዱስ ጎርጎርዮስ ዘኑሲስ የተባለው ታላቁ የቤተ ክርስቲያናችን አባት ሰማዕትነትን በሁለት ገለጣቸው። ያለ ደም ሰማዕትነትን የተቀበሉ፣ በደም ደግሞ ሰማዕትነትን የተቀበሉ። ተክለ ሃይማኖት ያለ ደም ነው የሚለው። የዘመን ፍዳ የዘመን መከራን አይተዋል። እየተራቡ እየተጠሙ የማይራቡትን ኢየሱስ ክርስቶስን ሰብከዋል። ወገንና ዘመድን ትተው የምስራቹን ወንጌል በዓለም ዞሮ አስተምረዋል። ሁለተኞቹ በደም ናቸው። እንደዚህ ይለናል ደግሞ ሌላው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ
ሰማዕታትን በሶስት ቀለም ይገልጣቸዋል። በሰማያዊ፣ በነጭና በቀይ። ሰማያዊ ምድራዊ ሐሳብ የሌላቸው በሰማይ መኖራቸውን ይገልጣል። ነጩ ቀለም የምስክርነት ነው። ሶስተኛው የደም ነው። በደም ተወራርደው ወንጌልን የሰበኳል። ተክለ ሃይማኖት ይሄ ነው። የሕይወት ዘመናቸው ሲነገር በምድር ያለ ምን ይባላል? ሰማዕት። ተክለ ሃይማኖት የኢትዮጵያ መነኮሳት አባ መቃርስና አባ እንጦስን እናውቃለን። ኢትዮጵያውያን መነኮሳት ግን ያ ያደረጉት ቆብ፣ የጳጳሳቱ አክሴማ የመላእክት ምሳሌ ሆነው ተክለ ሃይማኖት አባታችን የመነኮሳት አለቃቸው ነው። መነኮሳት አይደራደሩም። ስጋውን ጎስመው በነፍሱ እግዚአብሔርን ያከበረ የአዲስ ኪዳን ሐዋርያ አባታችን ተክለ ሃይማኖት እያሉ ይምሉበታል። ክብር ምስጋና ለእግዚአብሔር ይሁን። አዎ፣ ተክለ ሃይማኖት ፀሐይ ዘበጸጋ፣ የሚያበራ ፀሐይ፣ ጸጋን የተሰጠው። ክርስቲያኖች ቅዱሳን ያበራሉ። ተክለ ሃይማኖት ዛሬም ያበራል ብንል ሰዎች ሊንቁን ይችላል። ተክለ ሃይማኖት ይሄን ያደርጋል ብንል ሰዎች ሊተቹን ይችላል። እንደዚህ ይለናል ቅዱስ ዮሐንስ በራእዩ፣ ሰባተኛው መልአክ ከሰማይ ሲወርድ አየሁ አለ። ከመልአኩ ክብር የተነሳ ምድር ትበራለች አለ። ተክለ ሃይማኖት ምድራዊ መልአክ ነው። ስለዚህ በሰማይ ላለው ምስክር ስለሆነ በምድር ላለነው ያበራልናል። የጽድቁ ሥራ ዛሬም ተክለ ሃይማኖት እያበራ ነው። ስለዚህ ቤተ ክርስቲያናችን ፀሐይ ዘበጸጋ የፀሐይን ምስጢር እየተናገረች ፀሐይ አብንም ወልድንም መንፈስ ቅዱስንም የምንሰብክበት ነው። ተክለ ሃይማኖት ፀሐይ ጽድቅ ነውና የጽድቅን ፀሐይ ኢየሱስ ክርስቶስን ስለሰበከልን አዎ ፀሐይ ዘበጸጋ ተብሏል። ተክለ ሃይማኖት የኢትዮጵያ ብርሃኗ ነው። የኢትዮጵያ ብርሃኗ የግድ መብራት ሲበራ ሰዎችን እንደምታዩት የማያቋርጠው ብርሃን ተክለ ሃይማኖት አማናዊ ብርሃን ከተባለው ከክርስቶስ ተቀብሏልና ተክለ ሃይማኖት ይሄን አብርቶልናል። በዚህ ብቻ አልበቃም። ቤተ ክርስቲያን ብእሴ እግዚአብሔር የእግዚአብሔር ሰው ትለዋለች። አዎ እነ ኤልሳ እነ ኤልያስ አንተ የእግዚአብሔር ሰው እንደተባሉ፣ አንተ የእግዚአብሔር ሰው እንደተባሉ ተክለ ሃይማኖት የእግዚአብሔር ሰው፣ ተክለ ሃይማኖት ጻድቅ፣ ኤጲስቆጶስ፣ እጨጌ እያልን የምንጠራው የሁሉ አባት ማለት ነው። የተወደዳችሁ ኦርቶዶክሳውያን እንግዲህ የቅዱሳን ረፍታቸውን እነሆ ልደታቸውን እንደምናከብር ረፍት በዓላቸውን እናከብራለን። ዛሬ ተክለ ሃይማኖት አረፉ ስንል የተወለዱ ዕለትም ደስ ይለናል፣ የረፍታቸው ዘንድም ደስ ይለናል። ተክለ ሃይማኖት የሄዱት ወደ ሰማያዊ ስፍራ ነው። በሰማይ ሌላ አገልግሎት አለባቸው። በሰማይ ሌላ ተልእኮ አለ። ተክለ ሃይማኖት የጽድቅ አባታችን ስለሆነ በምዕመናን ልቡና ሃይማኖትን የተከለ በምግባር በትሩፋት ወደ ላይ የበረረ ጻድቅ ነው። ክብር ምስጋና ለአምላካችን ይሁን። ጻድቅ ነው። በጽድቁ ያለፈ የዘመነ ሐዋርያትን ተልእኮ ስቦ በሱ ዘመን ያመጣ ሐዋርያው ጳውሎስን በወንጌል መረብነት እያየ ከሐዋርያት ጋር የተስማማ ኢትዮጵያዊ ሐዋርያ ነው። በዚህ ብቻ አልበቃም። ልበ አምላክ ዳዊት እንደተናገረው በሰው ልቦና ዕለት ዕለት እንደተተከለች ተክል እንደምትለመልም በወንዝ ዳር እንዳለች ውሃ እንደሚያስፈልጋት ሁሉ ጻድቁ አባታችን አቡነ ተክለ ሃይማኖት የእምነት የምግባር የማያቋርጥ ፍሬ የሚያፈራ ጻድቅ ነው። ተክለ ሃይማኖት የሚቆም ተክል አይደለም፣ ዛሬም እያፈራ ነው። ክብርና ምስጋና ለአምላካችን ይሁን ዛሬም። ስለዚህ ዛሬም በአካለ ስጋ በምድር ላይ እየታየ በተመስጦ እየተመሰጠ ሰማይ ስቦት ወደ ምድር የወረደ ከሰማይም ደግሞ ወደ ምድር የወጣ ማኅፀን ተሰጥቶት ይላል በተግባር ያመለከተ የጽድቃችን ብርሃን የሆነውን ኢየሱስ ክርስቶስን የተመለከተ የቤተ ክርስቲያናችን ድንቋ ምስክር ነው። ተክለ ሃይማኖት አረፈ ስንል ቤተ ክርስቲያን ተክለ ሃይማኖት ሕያው መቅደስ ሆኖ ለክርስቶስ የሆነ የቤተ ክርስቲያን ስሯ ነው ትልላለች። ሕያው መቅደስ ነው። አርአያነቱ፣ ቅርንጫፍነቱ፣ ክብሩ በሰማይ ነው።
ፀሐይ እንደማያጠወልገው ተክለ ሃይማኖትን ፀሐይ አላጠወለገው። የለመለመ ፍሬ ሆኖ ክርስቶስ በእሱ ላይ እየታየ የከበረ የወይን ሐረግ ቅርንጫፍ ነውና ቅርንጫፉ ከምድር እስከ ሰማይ ደርሷል። ማን ይመስገን? ከፍ አድርጋችሁ አመስግኑት። ወገኖቼ፣ ተክለ ሃይማኖትን ማየት የሕይወት መርሃችሁ አድርጉት። ተክለ ሃይማኖትን ማየት እግዚአብሔርን ማየት ምስክሮቹ ስለሆኑ የክርስትና ሕይወት የደረቀን የዚህን ዓለም ጠማማ ሐሳብ ብዙዎች ስለተጫነባቸው ነው እንጂ ቅዱሳንን ማየት እግዚአብሔርን ማየት። አይነ ልቦናችንን ወደ ተክለ ሃይማኖት ካደረግን፣ በብርሃን አማካኝነት ነገረ ተክለ ሃይማኖትን ከተረዳ ከሕይወት ምንጭ ከሆነው ከእግዚአብሔር ዘንድ ብዙዎቻችን እንጠጣለን። ዛሬ ለዚህ ነው በመነሻ ትምህርቱ ላይ በልቦናችን ተክል ሆኖ ያደገው ዲያቆኑ በቅዳሴው ጊዜ እንደሚነግረን ልባችሁ በሰማይ ይሁን አለ። ተክለ ሃይማኖት ምድራዊ አይደለም ሰማያዊ ስለሆነ አባታችን ሆይ ከማያቋርጠው ተክለ እኛን መግበን እንበለው። ክብር ምስጋና ለአምላካችን ይሁን። አዎ የቅዱሳን ሞታቸው የከበረ ነው፣ እረፍታቸውም የከበረ ነው። እግዚአብሔር ወዶት ፈቅዶት እግዚአብሔር ወደ ክብር ወስዶታል። የተወደዳችሁ ምዕመናን ይሄን እያሰብን ቤተ ክርስቲያናችን የምትነግረን የምታስተምረን ይሄንን ነው። ታዲያ ተክለ ሃይማኖት አዎ አርፏል። እረፍቱ ግን ሌላ አገልግሎት ስላለበት ጨርሶ ወደ እግዚአብሔር ሄዷል። እኛ ልጆቹ ስለሆንን ገድሉን እግዚአብሔር ሰጥቶናል፣ ጸበሉን ሰጥቶናል፣ ተአምሩን ሰጥቶናል። እኛም እንደ አባቶቻችን ተክልዬ ተክልዬ እያልን እንጮኻለን። ክብር ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔርን። እግዚአብሔር ስሙ የተመሰገነ ይሁን። ማን አስተማረን? ማን አስተማረን? እግዚአብሔር አስተምሮናል። የተክለ ሃይማኖት አምላክ ክብር ምስጋና ይግባው። ከፍ አድርጋችሁ አመስግኑ ሁላችሁ።